Federal government.
ጤና ይስጥልን የካልቤ
የ12ኛ ክፍል
የቀድሞ ፕሬዝዳንት
Crisis meeting.
ዜና እናሰማለን። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው። ይህ ዕለታዊ የካልህ ዜና ነው።
አርዕስተ ዜና። ከዚህ በኋላ በአዲስ አበባ ከተማ የ betting ወይም የስፖርት ውርርድ ቤት አይኖርም ተባለ። ከ6 ወራት በፊት ማንነታቸው ባልታወቁ ሰዎች ታፍነው የነበሩት የአማራ ክልል ምክር ቤት አባል ትላንትና ወደ መኖሪያ ቤታቸው ተመልሰዋል። እነዚህና የመሳሰሉትን ወሬዎች ልነግራችሁ በማለዳው ተገኝተናል። ሰላም ጤና ይስጥልን። እንዴት አላችሁ? ውድ የካልህ ቤተሰቦቻችን፣ የካልህ የማለዳ የመረጃ ሰዓታችን ላይ ትገኛላችሁ። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ወደ ዜናዎቻችን አለፍን። ከዚህ በኋላ በአዲስ አበባ ከተማ የ betting ወይም የስፖርት ውርርድ ቤት አይኖርም ሲል የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ማሳወቁን ሸገር ኤፍኤም ዘግቧል። የቢሮው ምክትል ኃላፊ አቶ ሚደቅሳ ከበደ በተጠናቀቀው 2016 በጀት ዓመት የከተማዋ የሚገኙ 4118 የ betting የስፖርት ውርርድ ቤቶችን ዘግተናል። ከዚህም በኋላ በአዲስ አበባ ከተማ የውርርድ ወይም የቁማር ቤት አይኖርም ሲሉ አሳስበዋል። የልጆቻችን አይምሮ በቁማር ምክንያት እየተበላሸ ነው። እቃም ከቤት ጭምር እየተሰረቀ እየተሸጠ ነው። ለትዳር ፍቺም መነሻ ሆኗል እየተባለ ቅሬታ ሲነሳበት ነበር። አሁን ግን ምላሽ ተሰጥቷል ሲሉ ገልጸዋል። ማሸጉ ግብ አይደለም። በዘርፉ ላይ ተሰማርተው ሲሰሩ የነበሩ ሌላ ስራ ቀይረው እንዲሰሩ ትዕዛዝ ተላልፏልም ብለዋል። አቶ ሚደቅሳ በቤት አከራዮች የነበሩ አከራዮች ለሌላ ንግድ ወይም አገልግሎት በማከራየት እንዲጠቀሙም ተደርጓል ሲሉ መናገራቸውን ሸገር ኤፍኤም ዘግቧል። በዚህ ጉዳይ ላይ የብሔራዊ ሎተሪ አስተዳደር የሚሰጠውን አስተያየት ተከታትለን የምናሳውቃችሁ ይሆናል። ከ6 ወራት በፊት ማንነታቸው ባልታወቁ ሰዎች ታፍነው መወሰዳቸው የተነገረላቸው የአማራ ክልል ምክር ቤት አባል የሆኑት አቶ ሀብታሙ በላይነህ ትናንትና ተይዘው ከነበረበት መለቀቃቸውን ቤተሰቦቻቸውን ዋቢ በማድረግ ኢትዮጵያን ኢንሳይድ ዘግቧል። የአብን ማዕከላዊ ኮሚቴ የነበሩት አቶ ሀብታሙ ደብዛቸው የጠፋው የካቲት 22 2016 ነበረ። በዕለቱ በአዲስ አበባ ከተማ 4 ኪሎ አካባቢ ሰው ላገኝ ብለው ከቤት እንደወጡ አልተመለሱም። ከዚያን ጊዜ አንስቶ ለ6 ወር ያህል ያለበት ሳይታወቅ ቆይቷል ሲሉ አንድ የቅርብ ቤተሰብ አስረድተዋል። የአማራ ክልል ምክር ቤት አባሉ በአዲስ አበባ ከተማ አያት አካባቢ ወደሚገኘው መኖሪያ ቤታቸው የገቡት ትናንት ምሽት 4 ሰዓት ገደማ መሆኑን ቤተሰቦቻቸው ተናግረዋል። አቶ ሀብታሙ በላይነህ እስካሁን ድረስ የት እንደቆዩና የነበሩበትን ሁኔታ በተመለከተ ግን ለጊዜው ምንም መናገር እንደማይፈልጉ ቤተሰቦቻቸው ገልጸዋል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ የአቶ ሀብታሙ መለቀቅ አረጋግጧል። የቆዩበትና ሌሎች ዝርዝር ጉዳዮችን በተመለከተ ገና ቃላቸው እንዳልሰጡም አስረድቷል። ሰኔ ወር መጨረሻ ላይ ጠቅላይ ሚኒስትሩ በተገኙበት የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ምንም እንኳን ምላሽ ባይሰጥበትም የአቶ ሀብታሙ ጉዳይ በአብኑ የምክር ቤት ተመራጭ አቶ አበባ ደሳለኝ ተነስቶ እንደነበር ይታወሳል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ለ2 ቀናት የስራ ጉብኝት ግብጽ ይገኛሉ። የፕሬዚዳንቱ ቢሮ እንዳለው ከሆነ በሁለትዮሽ ቀጠና ጉዳዩ ላይ ከግብፁ ፕሬዚዳንት አብዱልፈታህ አልሲሲ ጋር መክረዋል። የስምምነት ይዘቱ ምን እንደሆነ በዝርዝር ባይታወቅም ሀገራቱ ወታደራዊ ትብብር ፕሮቶኮል ስምምነት ተፈራርመዋል። ግብጽ በሞቃዲሾ ኤምባሲ መክፈቷም ተነግሯል። በሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ ወደ ፕሬዚዳንትነት ስልጣን ከመጡ በኋላ የግብጽ ጋር የተለያዩ ወዳጅነትን ለመስራት ሲጥሩ ይታወሳል። በተለይ ደግሞ የኢትዮጵያ ከራስ ገዟ ሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች በኋላና ሀገሪቱ ከኢትዮጵያ ጋር ግንኙነቷ ከሻከረ በኋላ ወደ ግብጽ ብዙ ጊዜ የተመላለሱ ይገኛሉ። አድማጭ ተመልካቾቻችን፣ ስትከታተሉ የቆያችሁት የካልህ የማለዳ የመረጃ ሰዓታችን ነበር። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ሁልጊዜም እንደምንላችሁ መቼም ቢሆን መለየት የለብንም። ሰናይ ቀን ተመኘንላችሁ። ቸር ዋሉልን።